መንፈሳዊው ጦርነት ተጀምሯል። ኦርቶዶክሳውያን በሙሉ ራሳችሁን
ሰውትን ነገር ልጠይቃችሁ። መንፈሳዊ ጦርነት ተጀምሯል ተብሎ የነበረው የት ደርሷል? ሰሞኑ ሞቼ ስለነበር አልሰማሁም።
ኢየሱስ ሞቶልሃል፣ ለአንተ ኃጢአት ዋጋ ከፍሏል፣ ተሰቅሏል። ስለዚህ እመን።
በኢየሱስ ስም ስላቸው አንቺ በሽታ አለብሽ ብሎ ቄሱ በመስቀል ሊመታኝ ስል የኢየሱስ ስም እኮ ሰይጣን ያባራል እንጂ አትምታኝ ብዬ ከጸበል ወጣሁ።
እግዚአብሔር መንፈስ የሚሰራን ሰው በአጋንንት መንፈስ ነው የሚሉ ሰዎች ለዘላለም የማይሰረይ ኃጢአት እየሰሩ እንደሆነ አያውቁም።
ይሄ ፍርድ ለአንተ ነው።
አንድ ጥያቄ።
ወዮልህ ለዚህ ላስተማርከው ለዚህ ህዝብ ተጠያቂ ነህ።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ጠል ይፈሳል፣
ዛሬም እንግዲህ እንደተለመደው በአሪፍ ቪዲዮዎች ተመልሼ መጥቻለሁ። እዚህ ቻናል አዲስ የሆናችሁ ሁላችሁም ይህንን ቻናል subscribe በማድረግ notification ምልክቱን አብርታችሁ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ቤተሰቦች አይነገራችሁም፣ ሁላችሁም ይህን ቪዲዮ like አድርገን እንጀምራለን። እንዲሁም ደግሞ መንፈሳዊ ነገር ትኩረት ይፈልጋል። ይህን ቪዲዮ በትኩረት በመመልከት እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛችኋለሁ። ወደ ዛሬው ቪዲዮዎች እንሄዳለን። እስከ መጨረሻው አብራችሁኝ ቆዩ። ይህንን ሙከራ በመሞከር እንጀምራለን። እስቲ ቪዲዮ ላሳያችሁና ሞክሩት።
አሁን አንድ ምስጢር ልነግራችሁ ነው። ዝግጁ ናችሁ? እስቲ ጣታችሁን አንቀሳቅሱ። የቤት ስራ ነው። ይሰራል፣ ይንቀሳቀሳል። እኔ እንደማደርገው ታደርጋላችሁ። ይታያል አይደል? እስቲ እንደዚህ አድርጉት። እስቲ አድርጉት። አይዟችሁ። ይንቀሳቀሳል። እርግጠኞች ናችሁ? እሺ፣ መሀል ያለው center ያለው ይሄ ጣት ነው አይደል? እስቲ እኔ እንደማደርገው ጠፉት። እስቲ ዝም ብላችሁ ጥፍ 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 ታጠፈ። በቃ ታጥፏል። እንዳታነቃንቁ። እስቲ ሁሉም እንደተዘጋ አውራ ጣታችሁን አለያዩት። እስቲ ይለያያል። መልሳችሁ ግጠሙት። አመልካች ጣታችሁን እስቲ አለያዩት። ይለያያል። በጣም ጥሩ። ትንሿን ጣታችሁን አለያዩት እስቲ ይለያያል። እስቲ የቀለበት ጣታችሁን አንቀሳቅሱት። ታስሯል። በቃ ምንም እስቲ ሞክሩ። እንደ ጎበዝ ሰው ያነቃንቅ፣ እሸልማለሁ። አይ የለም፣ በፍጹም አይ የለም፣ አይንቀሳቀስም። የሰማችሁ ነው። በፍጹም አይንቀሳቀስም። በተአምር እንኳን ካልሆነ አይንቀሳቀስም። ለምንድን ነው ይሄ? ምን ጣት ይባላል? አውራ ጣት ይባላል። አውራዎቻችን ማን ናቸው? አባትና እናታችን ናቸው። ሰው ከአባቱና ከእናቱ ጋር አይለያይም? ይለያያል። ይሄ ምን ጣት ይባላል? አመልካች ጣት ነው አይደለ? መንገድ የሚያመለክቱን ወንድምና እህቶች አሉን። ሰው ከወንድምና ከእህቱ ጋር ምን ይሆናል? ይለያያል። ትንንሽ ጣት ደግሞ የምንወልዳቸው ልጆቻችን ናቸው። ሰው ከልጆቹ ጋር ምን ይሆናል? ይሄ ደግሞ የምን ጣት ነው? የትዳር አጋር ነው። እስከ ሞት ድረስ አይለያይም፣ ክልክል ነው። እያንዳንዱ ሰው አካሉ፣ ህዋሳቱ፣ ተፈጥሮ እጅግ ይገርማል። ለዚህ ነው መጽሐፉ ደጋግሞ እናንተ ራሳችሁ መቅደስ ናችሁ ቢል የሰው ልጅ አልገባውም፣ ገና ሌላ ዓለም ላይ ነው። ስለዚህ ትእዛዜን ጠብቅ በሕይወትም ትኖራለህ፣ ሕጌንም እንደ ዓይን ብሌን ጠብቅ። እንደምን ጠብቅ? ወደ ዓይን መጣ።
Wow፣ የሚገርም ነው። እንግዲህ ሞክራችኋል። በፍጹም ማንቀሳቀስ መለየት አይቻልም ማለት ነው። እንግዲህ ያው ከባላችሁ ወይ ደግሞ ከሚስታችሁ ጋር ነው ማለት ነው እስከ መጨረሻው መኖር የምትችሉት ሳትለያዩ። የሚገርም ነው። በጣም ድንቅ ነው። በቀጣይ ቪዲዮ ደግሞ ቤተሰቦች አንድ ሼኪ ልበለው ሼኪ በጣም ደካማ ንግግር ነው የተናገረው። እስቲ እንየው ቪዲዮ።
ለሰራነው ኃጢአት ክርስቶስ ዋጋ ከከፈለ፣ በቀራንዮ መስቀል ላይ ደሙን ካፈሰሰ፣ ስለዚህ ዛሬ ነፃ ነን ወይስ አይደለንም? በግልጽ ይመልሱ።
ዓይንህን ኢየሱስ ስላበራልህ ስለ ኢየሱስ ደግሞ ምን ትላለህ አሉት። ነብይ ነዋ።
ኢየሱስ ሞቶልሃል፣ ለአንተ ኃጢአት ዋጋ ከፍሏል፣ ተሰቅሏል። ስለዚህ እመን ትድናለህ አሉ። ለየትኛው ኃጢአቴ ብዬ ስጠይቃቸው ከአዳም ለወረስከው ይላል። እኔ አደም አትብላ የተባለውን የዛፍ ፍሬ ወስዶ ሲበላ አልነበርኩ፣ አላየው፣ አልተባበርኩ፣ አልሰማው፣ አላገዝኳቸው፣ አብሬም አልበላው።
ምንም በማላቀው ነገር ከስንትና ስንት ሺህ ዓመታት በፊት ወይ ሳይንስ እንደሚለው ከሚሊዮን ዓመታት በፊት የነበሩ ሰዎች ባጠፉት ጥፋት ከስንትና ስንት ሺህ ወይ ሚሊዮን ዓመት በኋላ የመጣሁት እኔ የልጅ ልጃቸው ጥንት ጥንት በተሰራው ኃጢአት አንተም ኃጢአት አለብህ፣ ለዘላለም ሞት ተፈርዶብሃል። አባትህ በሰራው ጥፋት ምንም ባልተሳተፍክበት። ይሄ ነው ጌታ እንድታመልከው ልብህ የሚወደው።
በጣም በጣም ያሳዝናል። ማለት ከአንድ ሃይማኖት መሪ ይሄንን ነገር እኔ አልጠብቀውም እንደዚህ አይነት ንግግር። ምክንያቱም ደግሞ እንኳን ኃጢአት ተውትና ሰው በዘር ውስጥ የሆነ በሽታን ይካፈላል፣ የሆነ ነገር ይካፈላል አይደለም። በዘር ውስጥ ራሱ የሚተላለፍ ነገር አለ፣ በሳይንስ ራሱ ማለት ነው። ኃጢአት ጋር ስንመጣ ደግሞ አንተ እንዳልከው እሱ እንዳለው ከየሆነ ዘመናት በፊት አዳም እና ሔዋን ምናምን ኃጢአት ሰሩ። ነገር ግን እኮ አንተም ዛሬም ኃጢአት እያደረክ ነው። ዛሬም በኃጢአት ውስጥ ነው ያለ። እግዚአብሔር ሰውን ሲፈጥር እኮ ሰው ነፍሰ ገዳይ እንዲሆን አድርጎ አልፈጠረውም። ዛሬ ለምንድን ነው ታዲያ ነፍስ የምትገለው? ለምንድን ነው የምትዋሸው? ለምንድን ነው በጨለማ ህይወት የምትመላለሰው? ለምንድን ነው የምታመነዝረው? እግዚአብሔር ለዚህ ዓላማ ካልፈጠረ፣ ፈጣሪ መጀመሪያ ዓላማው ይሄ ካልሆነ የሆነ የተካፈልከው ኃጢአት አለ ማለት ነው። እሺ እንዳልከው እነሱ በሰሩት አንተ አትጠየቅም። ነገር ግን አንተም እየሰራኸው ነው። አንተም ነፍስ እያጠፋ ነው። አንተም ኃጢአቶችን እያደረክ ነው። ያ ነው የኃጢአት በደም አንተ ውስጥ አለ የሚባለው። መጽሐፍ ቅዱስ ሲናገር ስጋ ለእግዚአብሔር አይገዛም መገዛትም ተስኖታል ይላል። ለምን ኃጢአት አለበት? በስጋና በደም ውስጥ ኃጢአትን ተካፍለናል። እየፈጸምነው ያለ ኃጢአት ስላለ ነው። ከዛ ኃጢአት ደግሞ ለመንጻት ብቸኛው መዳኛ መንገድ ኢየሱስ ብቻ ነው። ለዚህ ነው በደምና በስጋ የተካፈልነውን ኃጢአት ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን አፍስሶልን የተቤዠን ያዳነን ማለት ነው። በእውነቱ በጣም ያሳዝናል። እጅግ ደካማ ደካማ ንግግር ነው። Sorry፣ በጣም ደካማ ንግግር ነው። በቀጣይ ደግሞ እንግዲህ ቤተሰቦች በምህረተአብና በ Prophet እዩ ጩፋ መሃል እንግዲህ ምህረተአብ ከዚህ በፊት ሰምታችሁታል። በቃ መንፈሳዊ ጦርነት ይነሳል፣ መንፈሳዊ ጦርነት እናነሳለን፣ ኦርቶዶክሳውያን ተነሱ እያለ ነበረና እዩም ደግሞ የሚገርም ምላሽ ሰጥተዋል ማለት ነው። እስቲ በጣም ነገሩ ብቻ በጣም ይገርማል። እስቲ እንያቸው፣ አጠቃላይ ያሉትን ቪዲዮዎች እናያለን። እስከ መጨረሻው አብራችሁ ይቆዩ።
መንፈሳዊው ጦርነት ተጀምሯል። ኦርቶዶክሳውያን በሙሉ ራሳችሁን አዘጋ።
የውሸት ተረት ስታስተምሩ ዝም ብለን እኛ ሰማን። እኛ ግን እውነት ስንናገር ያዙን ልቀቁኝ የምትሉ ሰዎች ምንድን ነው ችግራችሁ? ከተጻፈው እበልጣለሁ ስትል ሰምተን ዝም አለን። ተራራው፣ ሜዳው፣ ውሃው፣ መብራቱ የእኛ ነው ስትል ዝም አለን። የፈሰሰው የኢየሱስ ደም እያለ የሰው ተቅማጥ ከኃጢአት ያነጻል ስትል ሰምተን ዝም አለን። በእግዚአብሔር ቃል ውስጥ የሌለውን ስታወራ ሰምተን ዝም አለን። እኛ ግን የተጻፈውን ስናወራ ያዙኝ ልቀቁኝ፣ እስኪ ልቀቁኝ። የረሳሁትን ነገር ልጠይቃችሁ። መንፈሳዊ ጦርነት ተጀምሯል ተብሎ የነበረው የት ደርሷል? ሰሞኑ ሞቼ ስለነበር አልሰማሁም። አንድ ሰው እንደዚህ አለ፣ ነብይ እዩ ስለ ማርያም ሰብኮ ከሐዋሳ ወደ አዲስ አበባ ሲመጣ በመኪና አደጋ ሞተ አለ። እኔ ደግሞ ትንሽ ዝም አልኩ፣ አውቄ እንደ ሞቴ ሰው አያለው ቢሆኑትና አላወራም፣ ዝም ብዬ ሞቼ አለዋ። የኢየሱስ ክርስቶስ ባህሪ የሰውን ደም ማፍሰስ ሳይሆን በራሱ ደም ሌላውን ማዳን ነው። አንዱን ለመትከል አንዱን አልነቅልም። እኔ ውስጥ የክርስቶስ ልብ አለ።
Wow! እዩ እኮ እጅግ የሚለይ ሰው ነው። በእውነት እጅግ የሚለይ ሰው። ስብከቶቹን አይታችኋል። ስለ ኢየሱስ እና ስለ ኢየሱስ wow! እንግዲህ መንፈሳዊ ጦርነት ምናምን ይነሳል ብለው ነበረ ከዚህ በፊት ምህረተአብ ማለት ነው። ስለ ማርያም ደግሞ አወራ ተብለው እዩ በመኪና አደጋ ሞቷል ተብሎ ሰሞኑን ሲወራበት ነበር። እንግዲህ እሱም በሚያስቅ መልኩ ምላሽ ሰጥተዋል ማለት ነው። እጅግ በጣም የሚገርም ነው። እስቲ ወደ ሌሎች ቪዲዮዎች እንሂድ።
እምነት አይደለም። Forget about Protestant። ሁልጊዜ ስለ ፕሮቴስታንቶች ጥላቻ ነው ስትሰብክ የምሰማው። ነገር ግን ዝም ብለህ ወንጌልን ስበክ። እውቀቱ ስለሌለ ሁልጊዜ ጥላቻ ነው የምትሰብከው።
እውቀቱ እንደሌለኝ በምን አወቁ? ለምን ታዲያ እውቀቱ ከሌለ
You gonna be in the front of God.
You gonna be asked፣ ትጠየቅበታለህ።
በእንግሊዘኛ ከገባሁት በእንግሊዘኛ ልጠይቀው።
ነገር ግን ይሄ ፍርድ ለአንተ ነው።
አንድ ጥያቄ።
ወዮልህ ለዚህ ላስተማርከው ለዚህ ህዝብ ተጠያቂ ነህ። One day በክርስቶስ ፊት መልስ ትሰጥበታለህ።
ወይዘሮ ዘነበች፣ አንድ ጥያቄ ልጠይቅዎት።
ምንም አይነት ጥያቄ አልፈልግም።
እባክዎ ልጠይቅዎት።
የፕሮቴስታንት ቸርቾች በቅርብ ታቦት እንደሚያስገቡ ግን ጠርጥሩ።
ግን እኔ ፕሮቴስታንት ነኝ። የፕሮቴስታንት እምነት ተከታይ ነኝ። እኔ በጣም በአማላጅነቷ ስለማምን።
ሻሎም የአባተ ቅዱሳን፣ share, copy, duet አድርጉ ይህንን መልእክት። እህቴ ላንቺ ነው ይህ መልእክት። እናም ደግሞ እንደርሷ ላላችሁ እኔ ፕሮቴስታንት ነገር ግን አረ በአንድ መለያ ለሁለት ክለብ ለመጫወት አይቻልም፣ ዘበት ነው። ለምሳሌ እንጠቀም። ምሳሌውን ለመጠቀም ስለፈለግኩኝ ነው። አቡባክር ናስር መጀመሪያ የሚጫወተው ኢትዮጵያ ቡና፣ አሁን ደግሞ የሚጫወተው ለማሜሎዲ ሰንዳውንስ ነው። አቡባክር ናስር ለኢትዮጵያ ቡና እጫወታለሁ ማለት አይችልም፣ ምክንያቱም ፍርማን ስለፈረመ። ስለዚህ አንቺም እያልሻለሽው በአንድ መለያ ለሁለት ክለብ ልጫወት፣ አረ አይቻልም፣ ተመለሺ። ስለዚህ መኪና መሪና ፍሬን ያስፈልጋል። እንደዚሁም ደግሞ መርከብ መሪ ያስፈልጋል። ፈረስ ልጓም ያስፈልጋል። እንደፈለገ ከሚሄድበት መንገድ እንዲመለስ ላንቺም ኢየሱስ አማላጅ ሆነ ያስፈልጋል። ሻሎም።
አዎ፣ በኢየሱስ ስም ስላቸው አንቺ በሽታ አለብሽ ብሎ ቄሱ በመስቀል ሊመታኝ ስል የኢየሱስ ስም እኮ ሰይጣን ያባራል እንጂ አትምታኝ ብዬ ከጸበል ወጣሁት።
ገርም ነው።
የሚገርም አይደል?
በጣም በጣም ይገርም።
አላራዞ ቫንታኒያ፣ አረ የኢየሱስ ስም ይበልጣል።
ቄሱ በመስቀል ልመታሽ የመጣው ኢየሱስ ስላለሽ
በኢየሱስ ስም ስለው ጸበል ውስጥ አይባልም ብሎ ያ በመስቀል ሊመታኝ ስመጣ አትምታኝ እኔ ላይ ምንም የለም ስለው ሁለት ወንዶች ያዙኝ፣ ልቀቁኝ አልጠመቅም ብዬ ወጣሁትኝ። የሆነች ልጅ ከኔ ጋር አለች። እሷ ምንም አላረገም። እኔም ብቻ በአንዴ ስመታኝ እንዳትመታኝ ምንም የለብኝም አልኩትኝ። ከዚያ መጡና ጎረቤቶች ለባለ ቤተሰቦች ሲናገሩ ምን ልታረጊ ነው? ምን ለማድረግ እየሞከርሽ ነው ስሉኝ፣ አሁንም በኢየሱስ ስም ስል የባሌ እናት ከዛሬ ጀምሮ ቤቴን እንዳትረግጥ አለች። ከዛ እሺ ብዬ ወደ ቤቴ ቁጭ አልኩና በህልሜ ብዙ ሆኖ ሊገርፉኝ ስመጡ አንድ ቀይ ሰውዬ መጣና የኔ ነሽ ማንም አይመታሽም ብሎ ሊመታኝ የመጡትን ራቆት የመጡትን ገርፎ አባረራቸው በህልሜ ማለት ነው።
Wow!
በአርሴማ ስም፣ በሚካኤል በገብርኤል ስም ውጣ እያላችሁ አጋንንትን የምታስመስሉ ሰዎች በገብርኤል ስም፣ በአርሴማ ስም፣ በሚካኤል ስም፣ በሰማዕታት ስም የሚወጣ አጋንንት የለም።
በፍጹም።
አጋንንት በኢየሱስ ስም ብቻ ይወጣል። በሰማይ በምድር የተረጋገጠ እውነት ይሄ ነው።
100%።
አርሴማ ስም ሲባል የሚል በኢየሱስ ስም ያለውን እምነትና ኃይል እንድትክዱ ነው።
እውነት።
በሰው ስም የሚጮህ፣ በመላእክት ስም የሚጮህ፣ በአርሴማ ስም የሚጮህ አጋንንት የለም። በኢየሱስ ስም ስትሉ እምቢ ብሎ በአርሴማ ስም ስትሉ ኡ የሚል አጋንንት እሱ አጋንንት አይደለም። አጋንንት የሚወጣው በኢየሱስ ስምና በኢየሱስ ስም ብቻ ነው። የኢየሱስ ስም ሲጠራ church ውስጥ ከተማ ውስጥ ያሉ መናፍስቶች ብቻ ሳይሆን ጥልቅ ያሉም ጭምር ይታወካሉ፣ ይረበሻሉ።
አሜን። አሜን።
እስኪ አንድ ሰው ጮሆ አሜን ይበል።
አሜን።
ጌታ ኢየሱስ ሰው ሆኖ ስለመጣ physically ሲመጣ ሰው misunderstand ሊያደርገው ስለሚችል እኔን ብትሰድቡ ይሰረይላችኋል አለ።
ይህን መልእክት በደንብ ስሙት ማለት
መንፈስ ቅዱስን ግን ብትሳደበው አይሰረይም አለ። መንፈስ ቅዱስን ብትሳደበው የሚለው blaspheme የሚለው አንተ መንፈስ ቅዱስ እንደዚህ ምናምን ብሎ መሳደብ አይደለም። በእግዚአብሔር መንፈስ የሚሰራን ሰው በአጋንንት ነው ማለት ነው መንፈስ ቅዱስን መሳደብ። አሁን አንዳንድ ሰዎች ለዘላለም የማይሰረይ ኃጢአት እየሰሩ እንደሆነ አያውቁም። በእግዚአብሔር መንፈስ የሚሰራን ሰው በአጋንንት መንፈስ ነው የሚሉ ሰዎች ለዘላለም የማይሰረይ ኃጢአት ነው የሚሰሩ። በአጋንንት አለቃ አጋንንትን ያስወጣል ሲሉት እኮ ነው ኢየሱስ መንፈስ ቅዱስን የተሳደበ ኃጢአቱ አይሰረይም።
ይገርም ነው።
ወንጌል በባህሪው ያለ ተቃውሞ ኖሮ አያውቅም። ያለ ተቃውሞ የኖረው ሪፎርም የተደረገ የሰዎች ሃይማኖት ነው። ማንም አይነካውም። ምናልባት እውነተኛውን ወንጌል ስትሰብክ አንገት ሊቀነጠስ ይችላል። ሪፎርም የተደረገው በደንብ ሰው አድቦልቡሎ የሰራው ግን ሃይማኖት ስለ መብቱ የሚከራከረው የወንጌል አይነት ከሆነ ግን አንዱ አንገትን ሲቆርጥ ተነስተህ አንተም አንገት ትቆርጣለህ። አንዳንድ ሰዎች አካሄዳቸው በጣም የሚያስፈራኝ የመብት ጥያቄ ከመሬት አንጻር፣ የመብት ጥያቄ መንግስት ከሚሰጥ ጥቅማ ጥቅምና secure ከሚያደርግ ነገር አንጻር ተነስተው መጠየቅ ይችላሉ። ነገር ግን እሳትን ልጥል መጣሁ፣ የነደደ ከሆነ ዘንዳ ምን ያሻኛል ያለው ጌታ፣ ይሄ እኮ የመጣው እሳት እኮ ሊያሽሞነሙንና አምባሻ ሊጋግርልን አይደለም ወይ እንጀራ ልንጋግርበት አይደለም። የመጣው እሳት እናትን ከልጇ የሚለይ፣ አባትን ከልጁ የሚለይ፣ ወላጆችን ከልጆቻቸው የሚለይ አስገራሚ separation የሚፈጥር dynamic የሆነ ወንጌል ነው። የሚያምንበት የዘላለም ሕይወት የሚያገኝበት፣ የማያምንበት ግን ስላላመነበት አሁን የተፈረደበት ብሎ መጽሐፍ የሚናገርበት ቁም ነገር ያለበት ወንጌል ነው። ምናልባት እንደ ሽር ጉድ የምንልበት መንገድ መብት ከመጠየቅ አንጻር ሰማይ የሰጠንን መብት ማንም ሊከለክለንም ሊነሳንም አይችልም። መስበክ ነው። በቀንም በሌሊትም በሚመችም በማይመችም መልኩ ወንጌላችን ይሰበካል።
እንግዲህ ቤተሰቦች በጣም አሪፍ አሪፍ ቪዲዮዎችን ተመልክተናል። በተለይ ለፕሮቴስታንት እምነቶች እንግዲህ ኦርቶዶክሳውያን ምን ይሉናል? ምን የማይሉን ነገር አለ? መናፍቅ፣ መጤ፣ 666 ብቻ ብዙ ብዙ ይላሉና በጣም Apostle ታምራት ታረቀኝ በቃ በተገቢው እኔ በትክክል ገልጾታል ስላችሁ ሰዎች ሰውን የሚሳደቡ ይመስላቸዋል፣ ወይ ደግሞ የሆነን ሰው ለማናደድ ወይ ደግሞ ይህንን ሃይማኖት ለማቆሸሽ ምናምን አይነት ነገር መስሏቸው ይሆናል የሚጠቀሙት። ነገር ግን መንፈስ ቅዱስን ነው እየተሳደቡ ያሉት እና እባካችሁ እባካችሁ ኦርቶዶክሳውያን ተጠንቀቁ። Please please፣ መንፈስ ቅዱስን ነው። በአጋንንት ነው ይላሉ እኮ፣ በአጋንንት ነው፣ አጋንንት ነው የሚያስወጣ Prophet እዩን ይላሉ፣ ሌሎችንም ይላሉ። እንዴ በትክክል የሚሰራውን መንፈስ በአጋንንት ነው ማለት ነው መንፈስ ቅዱስን መሳደብ። ሰው ተጠንቀቁ ልላችሁ ፈልጋለሁ። እስቲ ወደ አንድ ቪዲዮ ልውሰዳችሁ። ሰው መንፈስ ነው። ምን ይመስላችኋል? ብዙ እንዳትደናገጡ ይህን ቪዲዮ እኒ
ካሜራ ላይ ቴሌቪዥን ላይ ልቀቀው። By the way, man is spirit። ይሄንን ትምህርት ይዞ የተነሳ ሰው አጋንንት እንዴት አጠፋም? በህይወት መኖርህ ራሱ አሜን አሜን። I'm spirit። ይሄንን እውነት ነው በዚህ ምድር ላይ ለመግለጥ እየታገላችሁ ያላችሁ። ለ3000 ዓመት ለ4000 ዓመት በሃይማኖት የዛገ አስተሳሰብ apostle ኡ ሰው መንፈስ ነው ብሎ ነው የሚጀምረው። መጀመሪያ እኮ ነፍስ አለው ስጋ ውስጥ ይኖራል ምናምን ያስፈልግ ነበር። እሱ በቃ ፊት ለፊት ላይ ነው ገጭ። አሁን ግን ነገሩ ተቀጣጠለ። ካቶሊክ ውስጥ፣ Catholic Church ውስጥ man is spirit ትምህርት አሁን እያስተማሩ ነው ያለው።
እንግዲህ ቤተሰቦች ይህንን ትምህርት በጣም ብዙ ሰዎች ይቃወሙታል፣ ያልገባቸው ማለት ነው። ሰው መንፈስ እንዴት ሆነ? አዲሱ ሰው መንፈስ ነው። ይህ ፍጥረታዊ ሰው አይደለም መንፈስ የሆነ፣ አዲሱ ሰው born again ያደረገ፣ እንደገና ዳግም የተወለደ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ ዳግም የተወለደው ሰው መንፈስ ነው። ምክንያቱም ሰው born again ሲያደርግ ስጋው አይደለም ዳግም የሚወለደው፣ መንፈሱ ነው ዳግም የሚወለደው። መጽሐፍ ቅዱስ ሲናገር የምታውቁት ቃል ከመንፈስ የተወለደ መንፈስ ነው ይላል። ከስጋ የተወለደ ስጋ ነው። ስለዚህ እኛ አዲስ ፍጥረቶች ደግሞ ከመንፈስ ነው የተወለድነው። ጌታ ኢየሱስ ክርስቶስን ተቀብለን born again ስናደርግ ከመንፈስ ነው የተወለድነው። ስለዚህ አዲሱ ሰው በውስጣችን ያለው አዲሱ ሰው መንፈስ ነው። ያ ሰው መንፈስ ነው ማለት ነው። ስለዚህ ሰው መንፈስ ነው። የትኛው ሰው ካል አዲሱ ሰው መንፈስ ነው። መጨረሻው ቪዲዮ
ጌታ በጀልባ ላይ ተኛ። ብቻ ጌታ በተኛበት ባንቀላፋው ጀልባ ሁሉም ተሳፍረዋል። ሐዋርያት በሙላ ተከታይ ነኝ ያሉ ተከተለኝ ብለው ከጀርባ የሰፈሩ አጥማች፣ ድንኳን ሰፊ፣ የውሃ ውስጥ ጠበብት በዛ ጀልባ አሉ። ታዲያ የልምዳቸው ብዛት ያልፈታውን ችግር ተኝቶ የነበረው ቀየረው ለታምር።
አሁን የፈለግኩት እንዲህ ለማለት ነው። መምህሩ ሲተኛ እንዳላዩ አይተው ከሚያስተዳድሯት ያቺን ትንሽ ጀልባ በእጃቸው ታምነው ምን አለ ቢተኙ እንቅልፍ ቢወስዳቸው። ተከታይ ነኝ ካሉ ጌታ ከገባቸው መተኛት ነበረ እንደ መምህራቸው። እርሱ ሁሉን ያውቃል፣ ይህ እንዴት ጠፋቸው?
Wow! እጅግ የሚገርም ግጥም። ጌታ ዘመንህን ይባርክ ወንድሜ። ውድ ቤተሰቦቼ፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን እንደወደዳችሁ አምናለሁ። ስለዚህ ይህንን ቪዲዮ ሁላችሁም like አድርጉ። እስካሁን ደግሞ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋል። ቀጣይ ቪዲዮ ደግሞ በአሪፍ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።